ሰላም ጤና ይስጥልኝ ውድ የማር ሚዲያ ቤተሰቦች፣ በመላው ዓለም የምትገኙ ኢትዮጵያውያን እህት ወንድሞቼ እንደምን አላችሁ? እንደምን ከርማችኋል? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ይህንን ቻናል ለመጀመሪያ ጊዜ እየጎበኛችሁ ያላችሁ ካላችሁ subscribe የምትለዋን በመጫን ቤተሰብ ይሁኑ እላለሁ። ሌሎቻችሁ ነባር ቤተሰቦቼ ደግሞ like፣ share በማድረግ እንዲሁም ደግሞ የተሰማችሁን አስተያየት ካለ በመጻፍ አብሮነታችሁ አይለየኝ እላለሁኝ። ከዛ በተረፈ ዛሬ በአዲስ ቪዲዮ ነው የመጣሁት። የዛሬው ቪዲዮ እንግዲህ በምስሉ ላይ እንደምታዩት፣ በቪዲዮ ላይ እንደምታዩት ማለት ነው፣ እጅግ በጣም የሚያምር ለስላሳ ለእይታም ለአመጋገብም በጣም ምርጥ የሆነ ማለት ነው ሚኒ ፒዛን እንዴት እንደምናዘጋጅ ነው የሚሆነው። እንግዲህ ሁሉም ሰው በየቤቱ የራሱ የሆነ ሙያ የራሱ የሆነ ችሎታ አለው። ግብአቶቹ ሊለያዩ ይችላሉ እንጂ ሁሉም ሰው የራሱ የሆነ የአሰራር ሂደት አለው ማለት ነው። እኔ በዚህ መልኩ አቅርቤዋለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንደምታዩት ምርጥ ነው። አብራችሁ ሆኖ ወደ አሰራሩ እንገባለን ማለት ነው። እዚህ ጋር ከሚያስፈልጉኝ ግብአቶች እንጀምራለን። አንድ ብርጭቆ ወተት አለኝ፣ ዘይት 4 ማንኪያ አለኝ፣ ስኳር 3 ማንኪያ አለኝ፣ ጨው በትንሿ ማንኪያ 1 አለኝ፣ እንዲሁም እርሾ አለኝ 1 ማንኪያ በትልቁ፣ 2 ብርጭቆ ዱቄት አለኝ። የማቦካበት እቃ ላይ አንድ ብርጭቆ ወተት አደርጋለሁ። ከዛ ስኳሩን እጨምራለሁ። እንዲሁም ደግሞ እርሾውን አደርጋለሁ ማለት ነው። እርሾውን፣ ስኳሩን፣ ወተቱን እንደዚህ በአንድ ላይ አድርገን በማንኪያ ነገር እናማስለዋለን፣ የተወሰነ የመዋሃድ ነገር እንዲኖረው። በዚህ መልኩ ከቀላቀልነው በኋላ ፎጣ ወይም ደግሞ ፕላስቲክ ነገር መጠቀም ትችላላችሁ። እኔ ንጹህ ፎጣ ነው የማደርገው። በንጹህ ፎጣ አሸፍነውና ለ10 ደቂቃ የሚሆን አቆየዋለሁ ማለት ነው። ከ10 ደቂቃ በኋላ ስንመለስ ቅድም ያዋሃድነው እርሾ፣ ወተቱና ስኳሩ እንደዚህ ኩፍ ብሎ ይጠብቀናል ማለት ነው። ከዛ ጨው አደርጋለሁ። ያዘጋጀሁትን 2 ብርጭቆ ዱቄት ነው ያልኳችሁ፣ እሱን አደርጋለሁ ማለት ነው። መጠኑን እናንተ በምትፈልጉት መጠን ማድረግ ትችላላችሁ። በዛ ያለ ቤተሰብ ካላችሁ ከዚህ በዛ አድርጋችሁ መስራት ትችላላችሁ። አነስ ያለ ቤተሰብ ያላችሁ ደግሞ እንደዚሁ ማሳነስ ትችላላችሁ ማለት ነው። ይሄንን እንግዲህ በጣም እሽት እያደረግን እናቦካዋለን ማለት ነው። በደንብ መታሸት አለበት። በደንብ እናሸዋለን። ዛሬ ትንሽ የለበስኩት ጓንት ሰፋ ስላለ ወደ ታች እየወለቀ እያስቸገረኝ ነው። ያዘጋጀነውን ዘይት እጃችን ላይ እያደረግን በደንብ እናሸዋለን ማለት ነው። በአንድ አናደርግም ዘይቱን፣ ምክንያቱም እጃችን ላይ ሊጡ እንዳይዝ ያግዘናል። ትንሽ ትንሽ እያደረግን ስናሸው ጥሩ ይሆናል ማለት ነው። እጃችን ላይ የመጣበቅ ባህሪ ያለው እና እሱ እንዳይከሰት ይረዳናል። እና በዚህ መልኩ በጣም እሽት አድርገን እናቦካዋለን ማለት ነው። በደንብ መታሸት አለበት። እና በጣም እያሻችሁ ሲመጣ እጃችሁ ላይ የመጣበቅ ነገሩ አይኖርም። ዘይቱም ስለሚያግዘው እጃችሁ ላይ አይይዝም ማለት ነው።
በዚህ መልኩ ሊጣችንን አብክተን ጨርሰናል። እንደምታዩት ይሄንን ይመስላል። ይሄንን አሁን ፎጣ እሸፍነውና አስቀምጠዋለሁ ማለት ነው ለአንድ ሰዓት። እጄ ላይ ምንም የያዘው ነገር የለም እንዳያችሁት። ከአንድ ሰዓት በኋላ መጥተናል ማለት ነው። ይሄን ይመስላል ሊጣችን ማለት ነው። በጣም ኩፍ ብሏል። አንድ ሰዓት ነው የቆየው። 45 ደቂቃም 30 ደቂቃም ማድረግ ትችላላችሁ። እኔ ግን አንድ ሰዓት ነው ያደረኩት። ከዛ ቦታዬን የምዳምጥበትን ካጸዳ በኋላ ዱቄት እነሰንሳለሁ ማለት ነው። ከዛ ሊጤን ወደ የምዳምጥበት ቦታ ላይ እዘረግፋለሁ። ከዛ የምትፈልጉት መጠን ያክል ቆርጣችሁ ሁለት ጊዜ ከፈለጋችሁ ሁለት ጊዜ፣ ሶስት ጊዜም ከፈለጋችሁ ሶስት ጊዜ መዳመጥ ትችላላችሁ። ቆርጣችሁ ማስቀመጥና የምትፈልጉት መጠን ያክል መዳመጥ ማለት ነው። የምንዳምጥበትን ዱቄት ብናደርግበት የተሻለ ነው። ሊጡ እንዳይጣበቅበት ይረዳል። ጓንቴ ዛሬ በጣም አስቸግሮኛል እየወለቀ ማለት ነው። ይህን ይመስላል። በዚህ መልኩ ከዳመጥን በኋላ ከሁሉም ቦታ እኩል መሆኑን እናረጋግጣለን። ከዛ እናንተ ክብ ቅርጽ ማውጫ ካላችሁ በዛ መጠቀም ትችላላችሁ። እኔ ግን ብርጭቆ ነው የተጠቀምኩት። በብርጭቆ ተጠቅሜ እንደዚህ ክብ ክብ አወጣለሁ ማለት ነው። ከዛ ትርፍ የሆነውን ሊጥ እናነሳለን። ይህን ይመስላል ማለት ነው። አሁን የምንጋግርበት ፓትራ ላይ እናንተ wax paper ካላችሁ እሱን መጠቀም ትችላላችሁ። እኔ ስለሌለኝ ዱቄት የተወሰነ ነስነስ አደርግበታለሁ ከስር እንዳይዝብኝ ማለት ነው። ከዛ እንደረድራቸዋለን። በዚህ መልኩ ደርድረናል። ከዛ ያዘጋጀሁት ፒዛ ሶስ አለኝ፣ እሱን እንቀባለን ማለት ነው። መሽሩምና እንትን የወይራ ፍሬ ነው የተጠቀምኩት፣ ዘይቱን ማለት ነው። ፒዛ ሶሱን መጀመሪያ እናደርጋለን። ፒዛ ሶስ ቤት ነው ያዘጋጀሁት። እናንተም ቤታችሁ ውስጥ ብታዘጋጁ መልካም ነው ብዬ አስባለሁ። በዚህ መልኩ ሁሉንም ፒዛ ሶሱን ከቀባን በኋላ አሁን መሽሩሙንና የወይራ ፍሬውን እናደርጋለን ማለት ነው። በጣም ትንሽ ስለሆነች ፒዛዋ ሁለት ሁለት ነው የተጠቀምኩት። አሁን mozzarella cheese አለኝ። Mozzarella cheese አድርጋለሁ ማለት ነው ከላይ። በዚህ መልኩ mozzarella cheese ኣችንን እናደርጋለን ሁሉንም። ይሄን ይመስላል። አሁን ይሄንን እንግዲህ በ190 የሙቀት መጠን ማለት ነው፣ ከላይም ከታችም ከሁለቱም በኩል ከፍተን እናበስለዋለን ማለት ነው። ለ15 ደቂቃ ከበሰለ ይበቃዋል። ግን አንዳንድ ጊዜ አንዳንድ oven ኖች ሙቀታቸው አነስተኛ ወይም ከፍተኛ የሚሆንበት ጊዜ ስላለ መከታተል ትችላላችሁ። ይሄንን መስሏል እንግዲህ ከ15 ደቂቃ በኋላ በዚህ መልኩ በስሎ ወጥቶልናል ማለት ነው። Mini ፒዛችን እንግዲህ አሁን ደግሞ የማቀርብበት እቃ ላይ ደረድረውና እናየዋለን ማለት ነው። ይኸው እንደምታዩት ይሄንን መስሎ ወጥቶልናል። አበሳሰሉ በጣም አሪፍ ነው፣ ለስላሳ ነው እና በቃ yummy yummy ነው። ስለተከታተላችሁኝ በጣም አመሰግናለሁ። ከወደዳችሁት like፣ share፣ comment ማድረጋችሁን እንዳትረሱ እላለሁኝ። ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር ብዝት ይበልላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። Bye bye።